የክርስቶስ ኢየሱስ ቤተሰብ አካላት የሆናችሁ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እኔ ዶክተር ደስታ ላንገና እባላለሁ። የ AIPM ወይም አምበሪቾ ዓለም አቀፍ የጸሎትና የወንጌል አገልግሎት፣ በእንግሊዝኛ አምበሪቾ International Prayer Mission Movement መስራችና ዳይሬክተር ነኝ እና እግዚአብሔርን አመሰግናለሁ። በዚህ አገልግሎት ላለፉት 27 ዓመታት እንግዲህ አብረን ስንጓዝ ወደዚህ እንድንደርስ ጌታ ረድቶናል። እና ወደዚህ ነገር ጠቅላላ ወደ ታሪኩ ከመግባቴ በፊት ስለ ራሴ ትንሽ እንትን ማለት እፈልጋለሁ። እኔ በቤተሰቤ ስድስተኛ ልጅ ነኝ ከዘጠኝ ልጆች መካከል። እግዚአብሔር እንግዲህ ገና በልጅነቴ ነው ወንጌል ወደ አካባቢያችን እንደገባ ጌታን የተቀበልኩት እና እግዚአብሔር ይመስገን ተጠምቄ በክርስቶስ ኢየሱስ አድጌ፣ ነገር ግን ስድስተኛ ክፍል ተማሪ እያለሁ እግዚአብሔር በተለይ ስለ ጸሎት እግዚአብሔር ተናገረኝ። ከተናገረኝ በኋላ በልጅ አእምሮ፣ ያ ማለት የዛሬ 53 ዓመት ነው፣ እና የያዝኩትን ያችን ነገር ወደ ተግባር ለመቀየር ጥረት እያደረግኩ ቀጠልኩኝ። ነገር ግን እግዚአብሔር ይህንን ነገር ያደረገው ከምን የተነሳ ነው ቢባል እና እግዚአብሔር እንግዲህ ሊመጣ ያለውን ችግር ስለሚያውቅ ነው። 1967 ዓመተ ምህረት በኢትዮጵያ አቆጣጠር አብዮቱ በኢትዮጵያ ከፈነዳ በኋላ በመንፈሳዊ ነገር በጣም የሚንቀሳቀሱ ወጣቶችን እና በጊዜው የተነሳው የደርግ መንግስት ወይንም ደግሞ አብዮት ተከታዮች እና ስደት ማሳደድ ጀመሩ። እኔም ደግሞ አንዱ የስደቱ ቀማሽ ሆንኩኝ። ለመታሰርም ለተለያየ ነገርም ለመዳረግ እንግዲህ እግዚአብሔር እንግዲህ ፈቃዱ ሆኖ በቅቻለሁ። ከዛ በኋላ ደግሞ እግዚአብሔር ዓላማ ስለነበረው እና ከእስር ቤት ወጥቼ እንደገና ትምህርቴን ቀጥዬ 1972 ዓመተ ምህረት የመጀመሪያ ዲግሪዬን ለመማር 4 ኪሎ ገብቼ ፊዚክስ እማር ነበር። ፊዚክስ እማር 4 ኪሎ፣ 5 ኪሎ እና 6 ኪሎ የሚባል የተማሪዎች fellowship አንድ ላይ ነበር። እዛ የጸሎት ቡድን ከሚያስተባብሩት አንዱ ሆኜ ለ4 ዓመት ሳስተባብር ነበር እና በጣም ደስ የሚል የ revival ጊዜና ወቅት ነበር። እግዚአብሔር ደግሞ ፈቅዶ ባሌ ወደሚባል አገር ሄድኩኝ። እዛ ባሌ አገር ደግሞ ክርስቲያኖች አልነበሩም፣ church አልነበረም። ጥቂት ወገኖች ተገናኝተን እንጸልይ ነበር። በዛ ጸሎት እግዚአብሔር ብዙ ተአምር ሰርቶ እና በሁለት ሰው የጀመርን ከ9 ዓመት በኋላ በሺህ የሚቆጠሩ ሰዎች ወደ ጌታ መጥተው የተለያዩ church ኦች planted ሆነው ከአካባቢው ተቀይሬ ወደ ተወለድኩበት አካባቢ ወደዚህ አሁን ወደምናገረው ታሪክ ምክንያት ወደ ሆነው ጊዜና ወቅት ላይ ደረስኩኝ። ይህም 1985 በኢትዮጵያ አቆጣጠር ነው። ያን ጊዜ እዛ አካባቢ ወጣቶች በጣም በመንፈሳዊ ነገር ለመነቃቃት ከእግዚአብሔር ምሪትን እንደገና ደግሞ የሚረዳቸውንም ሰው እየፈለጉ ባሉበት እግዚአብሔር ወሰደኝ። ያን አካባቢ ብዙ ክርስቲያኖች አሉ፣ ቸርቾች አሉ፣ ግን እና መንፈሳዊ የሆነ ትምህርት ያንሳቸው ነበርና እግዚአብሔር በመቶዎች የሚቆጠሩ ቸርቾች ደርሼ ስለ ጸሎት እንዳስተምር እግዚአብሔር አረገኝ። ከዛ በኋላ ትልቅ revival በአካባቢው ሆነ። እንደገና ደግሞ ያኔ እንደነገርኩኝ በታሰርኩበት ዘመን እግዚአብሔር ለወንጌል ጥሪ እንደሚፈልገኝ ነግሮኝ ነበርና 1987 ዓመተ ምህረት ላይ ለወንጌል ራሴን ለየው። ሲንጋፖር ወደሚባል አገር missionary mission ትምህርት ለመማር ሄድኩኝ። እዛም ከ2 ዓመት በኋላ ጨርሼ መጣሁ። ኢትዮጵያን በሙሉ ዞሬ በተለይ ስለ ጸሎትና ስለ mission ለ3 ወይ ለ4 ዓመታት ሳስተምር ቆየሁ። ከዛ በኋላ Missionary Training College ከፈትኩ ለአንድ 6 ዓመት ያህል እና ያንን ትምህርት ቤት ሳሰለጥንም ስመራም ነበረ። እግዚአብሔር ደግሞ ፈቅዶ ፖርትላንድ ኦሬገን በምትባል ከተማ እና Western Seminary በሚባልበት እንደገና ዶክተሬቴን በ mission ሰራሁ። እና ከዛ በኋላ እግዚአብሔር እንግዲህ አሁን ወደማገለግለው ቅድም ወደ ጠቀስኩት አምበሪቾ ዓለም አቀፍ የጸሎትና የወንጌል አገልግሎት እና ሙሉ ጊዜ ራሴን ሰጥቼ እንዳገለግል እግዚአብሔር እንግዲህ እድል ሰጥቶኛል። እንግዲህ ስለዚህ ታሪክ እንግዲህ ትንሽ ነገር እናገራለሁ እና ለዚህ ደግሞ ዋና theme verse ወይንም ደግሞ ጥቅሳችን ዕንባቆም ምዕራፍ 1 ከቁጥር 5 ነው። እርሱም አንድ ቢተረክላችሁስ እንኳን የማታምኑትን ስራ በዘመናችሁ እሰራለሁና እዩ፣ ተመልከቱ፣ ተደነቁ የሚል ነው።
እና አሁን የማካፍላችሁ ነገር በእውነት ቢተረክ ለማመን የሚያስቸግሩ ብዙ ነገሮች አሉ። ይህንን የሚሰራ ደግሞ እግዚአብሔር እንደሆነ አምናለሁ። እኔ በተወለድኩበት አካባቢ አምበሪቾ የሚባል ተራራ አለ። በኢትዮጵያ ማለት በደቡብ ኢትዮጵያ ሁለተኛ ትልቁ ተራራ ነው። 3058 ሜትር ወይም 10,033 ጫማ ርዝመት ያለው ተራራ ነው። ይሄ ተራራ ለአንድ አባሰሬቾ ለሚባል ጠንቋይ ቤተሰብ ለ500 ዓመታት ያህል እና ሲመለክ የኖረ ነው። የአካባቢው ሙሉ በሙሉ animistic ወይንም ጣዖት አምላኪ የነበረ ሕዝብ ነው። እግዚአብሔር ደግሞ በመልካምነቱ በበጎነቱ አስቦና ወዶ ምዕራባውያን ሚስዮናውያንን ወደዛ አካባቢ አመጣ። እነዚህ ምዕራባውያን ማለት ከአሜሪካ፣ ከካናዳ የሆኑ ሚስዮናውያን ወደዛ አካባቢ መጥቶ የወንጌልን ምስራች ማሰራጨት ጀመሩ። እና እንግዲህ ጣሊያን ከመግባቱ በፊት ጀምሮ ነበር። ነገር ግን በጣሊያን መግባት ምክንያት ትንሽ የወንጌሉ ስራ የተሰናከለ ቢመስልም ጥቂት ጌታን የተቀበሉ በጣም ተቀጣጥሎ ይህንን የወንጌልን እሳት ወደ አካባቢ ሁሉ አድርሰው ነበር። እግዚአብሔር አስገራሚ እድገት አሳይቷቸው ነበርና ሚስዮናውያን ጣሊያን ከወጣ በኋላ እንደገና መጥቶ የወንጌልን ስራ ጀመሩ። መጽሐፍ ቅዱስ ትምህርት ቤት ከፈቱ። የአካዳሚክ ትምህርት ቤቶችን ከፈቱ። ከነዛ አካዳሚክ ትምህርት ቤቶች እኔ ሁለተኛ ክፍል እያለሁ በአካዳሚክ ትምህርት ቤት ነው ጌታን የተቀበልኩት እና አስገራሚ የሆነ እና ያም ደግሞ መንፈሳዊ ትምህርት ቤት ነው። መጽሐፍ ቅዱስ ይሰበካል፣ ያስተምሩናል እና በዛ ነው ጌታን ለመቀበል የቻልኩት፣ በጌታም ለማደግ የቻልኩት። እና እነዚህ ሚስዮናውያን ትልቅ ዋጋ ከፍለዋል። በእውነት ስለ ምዕራባውያን ሚስዮናውያን እግዚአብሔርን በጣም ነው የምናመሰግነው። ብዙ ዋጋ ከፍለዋል። ልጆቻቸው ሞተዋል። የአንዳንዶቹ ሚስቶቻቸው ሞተዋል። ሌሎቹ ደግሞ ራሳቸው ሞተዋል። በሽፍታ ተገለዋል። በወባ እንደገና በኮሌራ በተለያየ ሁኔታ እነዚህ ሚስዮናውያን ራሳቸውን ለወንጌል በእውነት አሳልፎ ሰጥቶ እንትን ብለዋልና እግዚአብሔርን ስለ እነርሱ እናመሰግናለን። እና ይሄ አምበሪቾ የሚባል ተራራ ምንድን ነው? በተለይ ሰው በጣም እንደ አምላክ ይፈራል። ሰው እንኳን ጣቱን እንኳን ወደዛ መቀሰር አይችልም። እና ሰው ሲምል እንኳን በዚህ ተራራ ነው የሚምለው። ምክንያቱም በዚህ ተራራ ላይ አባሰሬቾ የሚባል ጠንቋይ ለ500 ዓመታት በላይ ሲመለክ ነበር። ያ ማለት 22 generation እንደሆነ ይነገራል። በዚህ ጥንቆላ አባት ሲሞት ልጁ መንፈሱን እየተቀበለ እየተቀበለ በጣም የሚገርመው ነገር ወንጌል በጣም እየሰፋ ከመሄዱ የተነሳ፣ ተጽዕኖ ከመፍጠሩ የተነሳ 22ኛው ጠንቋይ ጌታን ተቀበለ። ያ ቦታ የጸሎት ቦታ ሆኖ ተቀየረ። ክብር ለጌታ ይሁን። ያን ጊዜ እኛ እንግዲህ የዛሬ 30 ዓመታት ያህል፣ 30 ዓመታት በፊት እና በአምስት እና በ10 ሰው የጀመርነው የጸሎት ንቅናቄ ዛሬ ከ100,000 ሰው በላይ በዛ ተራራ ላይ ወጥቶ ይጸልያል። እግዚአብሔርን እናመሰግናለን። ያ ሰውዬ እንግዲህ በድንጋይ ስር ነው። በድንጋይ ስር ትልቅ ዋሻ አለ። በዛ ዋሻ ውስጥ ዘንዶና የእባብ ክምችት እንዳለ ይነገራል። ሰውየው ቃል ኪዳን ስለሚያደርግ እዛ እሱ የሚመለክበት ቦታ ወይም ሰውየው ገብቶ ከእባቦች ወይም ከዘንዶ ጋር ቃል ኪዳን የሚያደርግበት ድንጋይ የቃል ኪዳን ድንጋይ ነበር የሚባለው። ያ ድንጋይ እስከ ዛሬ ድረስ አለ። ነገር ግን ዘንዶ የለም። እግዚአብሔር ያንን ቦታ ሙሉ በሙሉ ቀይሯል። ክብር ለጌታ ይሁን። ሰውየው የአንዲት የመካነ ኢየሱስ ቤተክርስቲያን አባል ሆኖ ቅርብ ጊዜ ወደ ጌታ ሄዷል። ጌታ እናመሰግናለን። ጥንቆላውን ጠፍቷል። የአካባቢው ማህበረሰብ ዛሬ ከ95% በላይ evangelical አማኝ ሲሆን ከ99% በላይ ክርስቲያን ነው። ያ ማለት ካቶሊክ፣ ኦርቶዶክስ ማለት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክን የሚያምኑ ከ99% በላይ፣ evangelical ደግሞ ከ95% በላይ ነው። እግዚአብሔር እናመሰግናለን። በዛ እንግዲህ የጀመርነው የጸሎት ንቅናቄ ቀስ ብሎ እያደገ ከ5 ወደ 50፣ ከ50 ወደ 500፣ ከ500 ወደ 5000፣ 10,000፣ 20,000 እያለ ነው ዛሬ ከ100,000 ሰው በላይ እንትን የምለው። ምናልባት እንግዲህ ስዕሎቹን ከዛ ጋር አያይዛችሁ ማየት ትችላላችሁ። እንግዲህ በዚህ ቦታ ላይ የምንጸልየው ጸሎት ብዙ ዓላማዎች አሉ። አንደኛ እግዚአብሔር ምድርን እንዲባርክ፣ በተለይ ምድር የወንጌል ምድር እንድትሆን፣ ለዓለም ሰላም እንዲሆን፣ ምድር እንድትባረክ፣ እግዚአብሔር በሰማያዊና በምድራዊ ጉብኝት እንዲጎበኝ ሲሆን ብዙ የንስሐ ጸሎት እናደርጋለን። በእግዚአብሔር ፊት እንናዘዛለን። ለራሳችንም፣ ለሕዝባችንም፣ ለዓለማችንም በእግዚአብሔር ፊት የንስሐ ጸሎት እናደርጋለን። ከሁሉም በላይ ደግሞ ለዓለም ወንጌል እንዲደርስ እንጸልያለን።
ለምሳሌ በጣም የሚገርማችሁ ነገር የዓለምን ባንዲራ አሰባስበን በእያንዳንዱ ባንዲራ አገርን represent አድርጎ በዛ ባንዲራ ላይ እንጸልያለን። እግዚአብሔር ይመስገን። ከዛ የተነሳ እግዚአብሔር ትልቅ ተአምር እያደረገ ነው። ያ ብቻም ደግሞ አይደለም። መንግስት ደግሞ ያንን የተራራ አናት ለኛ ሰጥቶናል። እግዚአብሔር ይመስገን። የተራራው አናት ለኛ ሰጥቶ አሁን በአፍሪካ አንደኛ፣ በዓለም ስምንተኛ ርዝመት ያለው መስቀል አሁን ልንተክል እና እቅድ ይዘናል። Already ቁፋሮ ስራ፣ excavation ስራ ተሰርቶ እና አልቋል። ጌታ ቢፈቅድ ትልቅ ንቅናቄ ተፈጥሮ የዓለም ቤተክርስቲያን በሙሉ ተባብሮ ይህንን መስቀል እንሰራለን። ይሄ መስቀል ደግሞ የሚተከለው የት ነው ቢባል ጠንቋዩ የሚመለክበት አናቷ ላይ ነው፣ አናቷ ላይ ነው። ይሄ ደግሞ አንደኛ ለእግዚአብሔር ክብርን ያመጣል፣ ሁለተኛ የክርስቶስን victory አሸናፊነት ያሳያል። ስለዚህ ይሄ symbolically በጣም ትልቅ meaning አለው ማለት ነው። ጌታ ቢፈቅድ ደግሞ ይሄ ጸሎቱ ወደፊት ይቀጥላል፣ የሚቆም አይደለም። እግዚአብሔር እናመሰግናለን። ይሄንን ትልቅ ድል እግዚአብሔር ሰጥቶናል። እና በጣም የሚገርመው እና የዛሬ 27 ዓመት፣ የዛሬ 27 ዓመት ማለት አሁን 2025 ነው በፈረንጆች፣ በእኛ ደግሞ 2017 ነው። የዛሬ 27 ዓመት እና ጸሎቱ ነው የጀመረው እና ለ6 ዓመታት ያህል ይሄ ጸሎት ከቀጠለ በኋላ የዛሬ 21 ዓመት፣ የዛሬ 21 ዓመት እግዚአብሔር አንድ vision አመጣ። እንግዲህ የዛሬ 20 ዓመት ላይ ምንድን ነው የሆነው? 21 ዓመት ላይ፣ 21 ላይ ተግባሩ የጀመረበት ነው። 20 ላይ የመጣው vision የኔ የመጀመሪያ ልጄ ከጓደኞቿ ጋር አብረው ይጸልዩ ነበርና እና በአመቱ ላይ እና የሆነ ነገር እንደ ሲያደርጉ ሰማሁ። ምንድን ነው ብዬ ስጠይቅ እና እየጸለዩ እና ብር እንደ መባ እንደሚሰበስቡ ሰማሁና ምንድን ነው ስል፣ አይ እኛ በሚቀጥለው መባ እንሰራለን፣ እንደገና ሻይ እንጠጣለን፣ ዳቦ፣ ለስላሳ ምናምን እንደዚህ እናደርጋለን ስሉ ለምን ለወንጌል አትሰጡም ስል እሷ ደግሞ እሺ ብላ ከ102 ብር ነበራቸው 52ቱን ብር ሰጠችኝ። ምን ላድርግ ስል ጌታ ከዚህ ከእርግማን ሲቀበር ከኖረበት ቦታ ወንጌል ለዓለም ይውጣ ስል ጌታ አይሆንም፣ እኔ ይሄንን አልችልም፣ ይሄ ህዝብ ድሃ ነው፣ እነዚህ ወጣቶች ናቸው። Even ተራራው ላይ ሲወጡ እና ለስላሳ የሚጠጡበት ዳቦ የሚበሉበትም የሌላቸው ናቸው ስል እግዚአብሔር እኔን አትገምተኝ፣ በድህነትና በእንትን አትወስነኝ ብሎ እግዚአብሔር challenge አረገኝ። Challenge እሺ ምን ላድርግ ስል በእነዚህ ህፃናት በተሰበሰበው ጀምር አለኝ። ከባለቤቴም ጋር 100 ብር ያህል commit አረግን። ከዛ በኋላ ለጉባኤው ሳቀርብ ጉባኤው እና ወደ 700 የኢትዮጵያ ብር አሰባሰበ። Seed money ብለን ጸለይንበት። በአመቱ አንድ ሚሽነሪ ላክን። ክብር ለጌታ ይሁን። ያ ደግሞ movement ሆነ፣ movement ሆኖ ተቀየረ። ዛሬ 780 missionary all over ኢትዮጵያ ወንጌል ባልደረሰበት ሁሉ ልከን ትልቅ ስራ እየተሰራ ነው የሚገኘው። እግዚአብሔርን እጅግ አድርገን እናመሰግናለን። እና እግዚአብሔር እንግዲህ እኔን ለምንድን ነው mission የምለው? ለምንድን ነው ቢባል mission እና ጸሎት የማይነጣጠሉ የአንድ ሳንቲም ሁለት ገጽታ ናቸው። Mission ስል ምን ማለት ነው? ወንጌልና ጸሎት የማይነጣጠሉ። በሐዋርያት ስራ ላይ ሐዋርያት በአንድ ላይ ሲጸልዩ መንፈስ ቅዱስ ወረደባቸው። ከዛ በኋላ ጴጥሮስ በዛን ዕለት ሰበከ። በአንድ ቀን 3000 ሰው ጌታን ተቀበለ። 3000 ሰው ጌታን ከመቀበሉ በፊት ኃይለኛ ጸሎት፣ የአንድነት ጸሎት ይደረግ እንደነበረ ሐዋርያት ሥራ 1:14 ላይ ይናገራል። ምዕራፍ 2 ከቁጥር 1 እስከ 4 እስከ 5 ባለው ላይ ደግሞ መንፈስ ቅዱስ እንደወረደ ይናገራል። ከዛ ኃይለኛ ስብከት እንደተሰበከ፣ ከዛ ሰዎች እንደዳኑ ነው። ስለዚህ የእኛም ጸሎት ምንድን ነው የወለደው? ወንጌል ነው የወለደው ማለት ነው። ስለዚህ ይሄ ሁል ጊዜ የሚሆን ነገር ነው። ምክንያቱም የእግዚአብሔር የልቡ ትርታ ወንጌል ስለሆነ። ስለዚህ እንግዲህ እግዚአብሔር ደግሞ ለዚህ ነገር እኔን አዘጋጅቶኛል። አንደኛ ሲንጋፖር ሄጄ mission ላይ ነው ማስተርሴን የሰራሁት። ሁለተኛ አሜሪካ ሄጄ ዶክተሬቴን የሰራሁት በ mission ላይ ነው። ሶስተኛ ደግሞ እስከ ዛሬ ድረስ ላለፉት 30 ዓመታት ያህል እና ዘመኔ በጣም focus አድርጌ በ mission ና በጸሎት ላይ ነው እየሰራሁ ያለሁትና ከዚህ የተነሳ በየጊዜው የማየው የማነባው እና የ research ም ይሁን እንደገና የሚሰማውም ይሁን በጣም concern የሚያደርገን፣ ልቤን በጣም እንትን የሚያደርገው ነገር ምንድን ነው? ወንጌል ነው። ይህንን ወንጌል ደግሞ ውጤታማ እንዲሆን strategic መሆን አስፈላጊ ነው። Strategic እንዲሆን ምንድን ነው የምናደርገው ቢባል አንደኛ ህብረተሰቦችን፣ አካባቢዎችን በኢትዮጵያ ውስጥ research እንሰራለን። Research ሰርተን የት ነው ወንጌል ያልደረሰበት የሚለውን find out እናደርጋለን። ሁለተኛ ደግሞ ማን ነው መሄድ የሚችለው የሚለውን ጥሪ ያላቸውን ሰዎች የወንጌል ሸክም ያላቸውን ሰዎች፣ እኔን እግዚአብሔር ለዚህ ጠርቶኛል የሚሏቸውን ሰዎች ለይተን እንልካለን። ሌላ ደግሞ የእነዚህ ሰዎች ለወንጌላዊነት ከሄዱ በኋላ ምንድን ነው የሚያደርጉት? እነዛን ሰዎች ወንጌል ይሰብካሉ። ከዛ ነፍሳትን ወደ ጌታ ያመጣሉ፣ ይከታተላሉ። ተከታትለው እነዚህን ሰዎች ያጠምቃሉ። ካጠመቁ በኋላ ደቀ መዝሙር ያደርጋሉ። ከዛ በኋላ በመጨረሻ የአካባቢውን የምትመስል ቤተክርስቲያን፣ contextualized ወይም ደግሞ አውዳዊት ቤተክርስቲያን፣ indigenous ቤተክርስቲያን ይሰራሉ፣ ማለት plant ያደርጋሉ። ከዛ በኋላ ካበቁ በኋላ እነርሱ ወደ ሌላ ይሄዳሉ። እኛ ደግሞ ለአብያተ ክርስቲያናት እንሰጣለን። እግዚአብሔርን እጅግ ነው የምናመሰግነው። ምክንያቱም ይሄ ምንድን ነው ቢባል አውዳዊ የሆነ ስራ ካልሰራን በጣም ጉዳት ስለሚኖር ነው። ይሄ አውዳዊ አገልግሎት ምን ያህል እንደሚጠቅም በኋላ እንትን ለማለት እፈልጋለሁ። እንግዲህ ይሄ ወንጌል የት ነው እየሰራችሁ ያላችሁ ቢባል እና አላባ የሚባል እና 99% ሙስሊም የሆነበት ህዝብ ነው። ሀዲያ ውስጥ እና ቦኖሻ፣ ሻሾጎ፣ ፎንቆ፣ አጫሞ የሚባሉ ሙሉ በሙሉ ሙስሊም ነው። ስልጤ፣ ጉራጌ ላይ፣ ከፋ ዞን ላይ፣ ደቡብ ኦሞ ላይ፣ እንደገና በተለይ በኦሮሚያ ክልል ከጫፍ እስከ ጫፍ ባለው ወንጌል ባልደረሰበት ቦታ፣ እንግዲህ ያ ማለት ከቦረና እስከ ጅማ ድረስ እና ቤኒሻንጉል ጉሙዝ ላይ፣ እንደገና በአማራ ክልል ላይ፣ በአፋር ክልል፣ ድሬዳዋ፣ ሀረር፣ ሶማሌ ክልል፣ እንደዚህ አዲስ አበባ ዙሪያ ሳይቀር በሁሉም የእኛ ሚስዮናውያን አሉ። እግዚአብሔር እናመሰግናለን። እነዚህ በጣም የሚገርሙ የእግዚአብሔር ሰራዊቶች ናቸው። ትልቅ ስራ እየሰሩ ናቸው። ውጤቱን መጨረሻ ላይ ይጠቅሳሉ። እንግዲህ እግዚአብሔርን የምናመሰግነው ነገር ምንድን ነው ቢባል እግዚአብሔር በስራ ላይ ነው። ያ ማለት እኛ ለወንጌሉ ስራ እንውጣ እንጂ ምንም ጊዜ እግዚአብሔር ውጤት አላሳጣንም። እግዚአብሔርን በጣም ነው የምናደንቀው። ቅድም 780 ሚሽነሪ ልካል፣ እንዴት ለመላክ ቻላቸው ብትሉ በጣም የሚገርማቸው ነገር እኔ አንድ ሃድሰን ቴይለር የሚባል ሰውዬ አለ። ይሄ ሰውዬ እንደዚህ ብሏል። "God's work done in God's way never lack God's support" የሚለውን፣ በእግዚአብሔር መንገድ የሚሰራ የእግዚአብሔር ስራ የእግዚአብሔርን የእግዚአብሔር ለወንጌል ድጋፍ አያጣም የሚለው ትልቁ ልቤን ያሸነፈ ሀሳብ ስለሆነ እግዚአብሔር ሆይ እንግዲህ የአንተ ሀሳብ ነው፣ የአንተ ስራ ነው። ስለዚህ የአንተን ድጋፍ አምጣ እያልን ነው። እኛ company የለንም፣ እኛ church የለንም። እኛ የሚረዳን የሚታወቅ ነገር የለ። እግዚአብሔር ግን ሰማይና ምድርን የፈጠረ እግዚአብሔር፣ ለቁራዎችና ለአዕዋፋትና ለእንስሳት ለዱር አራዊት እንኳን ምግብን የሚሰጥ እግዚአብሔር ለወንጌሉ ስራ እስከ ዛሬ ድረስ አላሳጣንም። የመጀመሪያ ሚሽነሪ በ100 ብሮች ነው support ማድረግ የጀመርነው። ዛሬ በሚሊዮኖች ወጥቶ ወንጌል ስራ እየተሰራ ይገኛል። እግዚአብሔር እናመሰግናለን። እንግዲህ ይሄ ከሆነ እግዚአብሔር ምንድን ነው እየሰራ ያለው? በጣም የሚገርም ነገር ነው። እግዚአብሔር በጣም በሚያስገርም ሁኔታ እግዚአብሔር ተአምራዊ ስራ እየሰራ ነው። ብዙ ሙስሊሞች ወደ ጌታ እየመጡ ናቸው። ክርስቶስ ኢየሱስ በራእይ እየተገለጠላቸው ነው። በህልም እየተገለጠላቸው ነው። የእኛ ሚስዮናውያን ሄደው መስክረው እነዛ ሚስዮናውያን የደበደቡ ሰዎች ራሳቸው ተመልሰው በህልም ክርስቶስን አይተው "የደበደብከው እኮ የኔ ልጄ ነው፣ እኔ እወድሃለሁ፣ እኔ ኢሳ ነኝ"፣ እነርሱ በሚያውቁት ቋንቋ "እኔ ኢሳ ነኝ፣ ጌታን ተቀበል" ብለው ሲመሰክር ተመልሶ የደበደቡ ራሳቸው ተመልሰው ጌታን የሚቀበሉበት ጊዜ አለ። እንደገና አንዳንዶቹ ደግሞ እኛ የሰነበትን ሰባት አባታችን ወይንም ደግሞ ቅድመ አያቶቻችን የዚህ ሃይማኖት ተከታይ ነው ብለው አንድ ቦታ ላይ ለምሳሌ በጣም እና አክራሪ ሃይማኖተኞች ነበሩና ሚሽነሪው ሲመሰክር የአካባቢው ሕዝብ በሙሉ እና ፖሊሱም ሰራዊት፣ ይቅርታ፣ security ም በሙሉ የዛ ሃይማኖት ተከታይ ስለነበረ ያንን ሚሽነሪ ደብድቦ ደብድቦ እስር ቤት ከተተ። እግዚአብሔር ደግሞ ሌሊት ተናገረውና ያ ደብድቦ እስር ቤት የከተተው እና ፖሊስ ራሱ ጌታን ተቀበለ። ያንን ሚሽነሪ አወጣው። ዛሬ የዛች ቤተክርስቲያን መሪ ሆኖ እያገለገለ ይገኛል። የእግዚአብሔር ስራ በጣም ድንቅ ነው እና በጣም የሚገርማችሁ ነገር አንድ ቦታ ላይ አንድ ሚሽነሪ የመሰከረልን ነው። በአንድ ዓመት ወደ 260 የሚሆኑ ሙስሊሞች ወደ ጌታ መጥተው 200ዎቹን እንዳጠመቀ ሰምተናል። እግዚአብሔርን እናመሰግናለን። እና ያልተጠበቁ ቦታዎች ላይ እግዚአብሔር ትልቅ ስራ እየሰራ ነው። Underground ይሄንን እዛ ቦታ እዛ ቦታ ብለን ልንናገር አንችልም። እግዚአብሔር በስራ ላይ ነው። ዛሬ ሙስሊሞች እኛ ዓለምን እንውጣለን፣ እኛ ዓለም የሙስሊም ትሆናለች እያሉ ናቸው። እንግዲህ ዓለም የክርስቶስ ናት። ዓለም የእግዚአብሔር ነው። ዓለምን የፈጠረው እግዚአብሔር ነው። ስለዚህ እኛ ደግሞ የምንሰብከው ወንጌል ሰዎች ከሞት ወደ ሕይወት እና ከዘላለም ሞት ወደ ዘላለም ሕይወት እና ከፍርድ ወደ ከፍርድ ወደ ደህንነት የሚመጡበት ወንጌል ነው የምንሰብከው። ስለዚህ ለዚህ ወንጌል ተገዳድረን ነው የምንሰራው። እግዚአብሔር በጣም በሚያስገርም ሁኔታ በሙስሊሞች መካከል በጣም አስገራሚ ስራ እግዚአብሔር እየሰራ ነው ያለው። ተአምራዊ ስራ እየሰራ ነው ያለው። ጌታን እጅግ አድርገን እናመሰግናለን። ለምሳሌ በአንድ ስፍራ እኛ የመጀመሪያ mission ስራ የጀመርንበት ቦታ ሰንበተ ሻላ የምትባል ቦታ ናት። እቺ ቦታ የኢትዮጵያ መካ ብለው ይናገራሉ። ምክንያቱም ለ35 ዓመታት ወንጌል ለማድረስ ብዙ ተሞክሮ አልተቻለም። በጣም የሚገርመው ነገር ምንድን ነው? ብዙ ተሞክሮ ያልተቻለው ያን አካባቢ እግዚአብሔር በሚያስገርም ሁኔታ እንትን አድርጎ እዛ ቦታ ላይ በ14 ሰዓት አንድ church ሰራን። ያቺ church አትኖርም ተብሎ ቦምብ ፈነዱ። ቦምቡ ተቃራኒ አቅጣጫ ፈነዳ። እግዚአብሔር ቸርቹን አዳነ። በጥይት ደበደቡ። ጥይቱ ወደ ተለያየ አቅጣጫ እንትን አለ። እግዚአብሔር ደግሞ ቤተክርስቲያኒቱንና እዛ ውስጥ የነበሩትን አዳነ። በር ሰብሮ ሲገቡ ሚሽነሪ ባትሪውን ሲያበራ እግዚአብሔር ያንን ባትሪ ባውዛ አድርጎ እነዛ ለመግደል የመጡ እየሸሹ ከአገር ጠፉ። ክብር ለጌታ ይሁን። እዛ አካባቢ አንድ ጊዜ እንደውም ወደ 20,000 ሰው ተሰብስቦ እና ሚስዮናዊ እነዚህ ጴንጤዎችን እንገላለን ተብሎ እንደ ልክ መባ እኛ እንደምንሰበስብ ጴንጤዎችን መግደያ ተብሎ ጥይት መግዣ ብር የተሰበሰበበት ሁሉ ጊዜ ነበር። እግዚአብሔር በነዛ አንድ ሰው እስከ ዛሬ ድረስ አልሞተም። በጣም የሚገርም ነው። ያ ብቻ ደግሞ አይደለም። መሬቱን church እንድንሰራ የሰጠው ሰውዬ መሬት ምንድን ነው የተደረገው? የደረሰ በቆሎ መዓት ህዝብ፣ ምናልባት በመቶ የሚቆጠር ህዝብ 12 ጥማድ መሬቱን አውድመው ወደ ቤት ሲገቡ እግዚአብሔር ይመስገን እንግዲህ እነርሱ ቃርሚያ ለቅመው 40 ኩንታል አገኙ። ሰዎቹ ያን ዓመት ከዛ ምንድን ነው እህሉን በልተው አተረፉ። ሁለተኛ ዓመትም እንደዛው አደረጉ እና ለጋ እያለ እንትን አሉ። በተጋደመበት እህል ያዘ። ከዛ በኋላ እንደገና በሁለተኛ ዓመትም exactly 40 ኩንታል አገኙ። አይ ጴንጤን በዚህ አልቻልንም ብለው ሌላ ጊዜ ደግሞ እንዳለ ጠርገው አመድ አረጉ። በቦታው ጤፍ ዘራን፣ ብዙ ኩንታል አገኙ። አልቻልንም ብለው ተው። ክብር ለጌታ ይሁን። አሁን እዛ ቦታ ላይ ሰባት church ደርሷል። ክብር ለጌታ ይሁን። ስለዚህ እንደውም እዛ ቦታ ላይ ብዙ ስደት ያደረሰ ዋናው ሼክ አካባቢውን እኔ አልቻልኩም ብሎ ለቀቀ። እርሱ እንደውም አሁን እንግዲህ ተሰናብቶ ወደ ሌላው ዓለም ተሻግሯል። እና ክብር ለጌታ ይሁን። ድሮ እና ሩቅ ቦታ ላይ church ላይ አታመልኩም የተባለ አሁን በከተማ ውስጥ እና በየቦታው በከተማ ውስጥ እየተመለከ ነው። ይሄ አንዱ ምሳሌ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ እግዚአብሔርን የምናመሰግነው ነገር ምንድን ነው? በኢትዮጵያ ውስጥ የኢትዮጵያ ትልቅ በረከት የምንለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ኦርቶዶክስ ቤተክርስቲያን በጣም ለኢትዮጵያ ወንጌል የሰበከች ቤተክርስቲያን ናት። ስለዚህ እቺ ቤተክርስቲያን ምንድነው በቃ የወንጌልን እውነት በትክክል ማወቅ አለባት። አሁን ደግሞ ወንጌል በደንብ እየተሰበከ ነው በእነርሱም ጋር፣ ጌታ እናመሰግናለን። ድሮ በግዕዝ ብቻ ነበር። አሁን ደግሞ መጽሐፍ ቅዱስ እየተሰበከ ነው እና እግዚአብሔር እናመሰግናለን። እኛም ደግሞ ተጨማሪ ስራ እየሰራን ነው። በጣም የሚገርማችሁ ነገር እዛ ቦታ ላይ በጣም በሚያስገርም ሁኔታ ብዙ ሰዎች ወደ ጌታ እየመጡ ናቸው። እኔ የዛሬ እንግዲህ አሁን ቦታውን ለመጥቀስ አልፈልግም። እግዚአብሔርን አመሰግናለሁ። እኔ የዛሬ 10 ዓመት አንድ ሰው ወደ ጌታ መጣውና ደቀ መዝሙር አደረግኩት። እሱ ደግሞ በአንድ ዓመት ወደ ስምንት ካህናት ወደ ጌታ መጣ። ያንን እንደገና አሰልጥነን በርቱ፣ ጸልዩ፣ እግዚአብሔር ከእናንተ ጋር ይሁን፣ ሰው ከእስራት ይፈታ፣ ወንጌልን ይስማ፣ ነፃ ይውጣ። እንደገና እኛ ከኦርቶዶክስና ኦርቶዶክስ ፕሮቴስታንት ምን የሚል የለም። ሁሉም የክርስቶስን አዳኝነት አውቆ፣ የክርስቶስን ማዳን አውቆ፣ መድኃኔ ዓለም የተባለውን በትክክል አዳኝነቱን መድኃኒት መሆኑን ተቀብሎ ጌታን እንዲቀበል የሚል አስተምሮ ነው የምናስተምረው። ዛሬ ግን በጣም የሚገርማችሁ ነገር ወደ 30,000 የሚጠጉ ብዙ ካህናት ወደ ጌታ የመጡ አሉ። እግዚአብሔር እናመሰግናለን። ለኦርቶዶክስ ቤተክርስቲያን በረከት ናቸው። በየቦታው ወንጌል እየተሰበከ ነው እና ስለ አባቶቻችን ስለ ኦርቶዶክስ ቤተክርስቲያናት ጌታ እናመሰግናለን።